የአንድ ሀገር ኢኮኖሚ ለእድገቷ ለማህበረሰቡ በልቶ ማደር ወሳኝነት አለው። ሀገር ሀገር ሆና በሁለት እግሯ የምትቆመው የማህበረሰቡ የኢኮኖሚ መጠን ሲያድግ አልፎም ተርፎ ወደ ሌሎች ሀገራት ምርቶቿን በመላክ በምታገኘው የውጭ ምንዛሬ እድገቷ ይፋጠናል። ለሀገራችን ኢትዮጵያም ከሀገር ውስጥ ንግድ ልውውጥ ባሻገር ከተለያዩ የአውሮፓ ሀገራት ጋር ያላት የንግድ ስምምነቶች ከቀረጥ ነፃ መሆናቸው ላለው የኢኮኖሚ እድገት ወሳኝነት አለው። ከዚህ ጋር ተያይዞ አሜሪካ የአጎዋን ስምምነት ማፍረሷ ያሳጧት ነገሮች ቢኖሩም እንደ ሀገር ለመቆም ግን ይህ መሰረቱ አይሆንም። በወልቂጤ ዩኒቨርሲቲ በማህበረሰብ ሳይንስና ስነሰብ ኮሌጅ የገቨርናንስና ልማት ጥናት ትምህርት ክፍል መምህር የሆኑት ግፋወሰን ማርቆስ ሀሳባቸውን ሰጥተውናል።
የሚያመጣብንን የኢኮኖሚ ችግር ካየን አንደኛ የስራ እድሎችን የምናጣበት፣ በተለይ አሁን ለምሳሌ ኢንዱስትሪ ፓርኮች ጋር በተያያዘ ብናይ ሐዋሳ ኢንዱስትሪ ፓርክ ብቻውን እስከ ምናልባት እስከ 30 ሺህ የሚጠጋ የሰው ኃይል የስራ እድል የፈጠረ ነው። ስለዚህ ከዚህ ደግሞ አብዛኛውን share ያለው ደግሞ PBH የሚባል company ነው። ስለዚህ እሱ ሲወጣ የምናጣው የስራ እድል አለ። የመጀመሪያ የስራ እድል ደግሞ እየታጣ ሲሄድ ኢኮኖሚ ምን ያክል እንደሚጎዳ በቀላሉ መረዳት ይቻላል። ምክንያቱም ሰው ስራ አጥ በሆነ ቁጥር ምናልባት ቤተሰብ የሚያስተዳድር ይኖራል እና ሰፋ ሰፋ እያለ ይሄዳል ወደታች ሲወርድ ማለት ነው የኢኮኖሚው ጫና። ሁለተኛው ደግሞ ከውጭ ምንዛሪ ጋር በተያያዘ ኢትዮጵያ አሁን የምታገኘው የውጭ ምንዛሪ ማለት በጣም አናሳ ነው ከምታስገባው እቃ አንጻር ስናይ ማለት ነው። Import ኡ በጣም ብዙ ነው፣ ኤክስፖርቱ ትንሽ ነው። ያ ደግሞ trade balance የሚባለውን፣ ይሄ የ trade balance የሚባለው በጣም negative ያደርገዋል። እና እችን አሁንም በጨርቃጨርቅ ፋብሪካ ላይ flourish እያደረግን ወይም እያደግን በምንሄድበት ወቅት ላይ እንዲህ ያሉ ውሳኔዎች ሲወሰኑ ኢንዱስትሪውን የማቀጨጭ፣ ወደኋላ የመመለስ፣ ሁለተኛ ደግሞ የውጭ ምንዛሪ የምናገኘውንም እየቀነሰ ይሄዳል ማለት ነው። ያ ደግሞ በጣም ትልቅ የሆነ foreign currency ማጣት ትልቅ የሆነ ተጽዕኖ ያመጣል። ምክንያቱም ምንም የምንፈልጋቸውን ነገሮች ከውጭ ሀገር ማምጣት የማንችልበት ደረጃ ጭምር እንድንሄድ የሚያደርግ ነው። እና የኢኮኖሚ ተጽዕኖ በጣም ችግር የለውም የምንለው አይነት ነገር አይደለም። በጣም ሰፊ የሆነ የኢኮኖሚ ችግር ያመጣብናል። ግን ዞሮ ዞሮ ያው አንዳንዴ እንደ ኢትዮጵያዊ ደግሞ ከሉዓላዊነታችን አይበልጥ።
የራስ ጥቅም በማስጠበቅ የተገኘ እድል ሁሌም ሰጥቶ በመቀበል ላይ ያተኮረ ይሆናል። አሜሪካም የሰጠችውን እድል ማንሳቷ በእኔ መንገድ ሂጂ ላለችው ምላሽ ከኢትዮጵያዊነት አይበልጥም ስለሆነባት ነው። እንደ ምሁር ግፋወሰን ገለጻ ሌሎች ስምምነቶች ከኢትዮጵያ ጋር ውል ቢኖራቸውም ይህ ግን በአሜሪካ ላይ ተንተርሶ ነው ይላሉ።
ከዚህ ባለፈ ሌሎችም የንግድ ስምምነቶች ይኖራሉ። በተለይ bilateral የሚባሉት ሀገራት ከሀገራት ጋር የሚያደርጉት፣ አንድ ሀገር ከሌላ ሀገር ጋር እንዲህ ያሉ ስምምነቶች አሏቸው። በተለይ አውሮፓ ሀገራት በብዛት ከኢትዮጵያ ጋር እንዲህ ያለ ስምምነት አላቸው እና ጃፓንም ጭምር ኦስትሬሊያም ጭምር እንዲህ ያሉ ስምምነቶች አሏቸው። ግን ሁሌ እንዲህ ያሉ ስምምነቶች depend የሚያደርጉት ምንድን ነው? እንዲህ ያለ እድል በሰጠ ሀገር ፍላጎት ላይ የተመሰረተ ነው የሚሆነው። ያ ማለት አሜሪካ ይህን እድል ለአፍሪካ ሀገራት ሰጥታለች፣ ኢትዮጵያም አንዷ ናት። ስለዚህ ስትፈልግ የምትሰጠው፣ ሳትፈልግ ስትቀር ደግሞ የምትወስደው አይነት ስምምነት ነው። ያም በምን ላይ መሰረት ያደርጋል? የራሳቸውን ጥቅም ከማስከበር አንጻር በሚያዩበት መንገድ ነው። አጎዋም ከዚህ አንጻር ነው የምናየው።
አሜሪካና አንዳንድ አውሮፓውያን ከኢትዮጵያ ጋር ያላቸው የንግድ ስምምነቶች በሚፈርሱበት ጊዜ የማይካድ የኢኮኖሚ መናሮችን ያስከትላል። አሁን ላይ እየዳበረና ህብረት እየፈጠረ ያለው የአፍሪካ ህብረት በከፊል የእርስ በርስ ትስስርን በማጠንከር የተሻሉ ነገሮችን መፍጠር ይቻላል።
የንግድ ግንኙነታችንን ማስፋት ይጠይቃል። ይሄ ደግሞ ምን ማለት ነው? Of course አሜሪካ ነጻ እድል መስጠቷ ጥሩ አይደለም አንልም፣ ጥሩ እድል ነበረ። ግን በሉዓላዊነት ላይ ሲመጣ ደግሞ ሌሎች አማራጮችን ወደ ማየት መሄድ መቻል አለብን። ሰፋ አድርገን ለምሳሌ ከአፍሪካ ሀገራት ጋር ያለንን የንግድ ትስስር ማጠናከር መቻል አለብን። አሁን ከአፍሪካ ሀገራት ጋር ያለንን relation በጣም ማጠናከር ያለብን ይመስለኛል ከንግድ አንጻር። በተለይ ኢትዮጵያ ከድሮ ጀምሮ አፍሪካ ላይ በሚነሱ ሀሳቦች ግንባር ቀደም ናት እና ይሄ ደግሞ እንደ መነሻ መውሰድ ይቻላል። ማለት ምን ያክል ጥገኛ ሆነን አሁንም በአውሮፓውያን ወይም በአሜሪካውያን ዘንድ እንዳለን አፍሪካ ለአፍሪካ መንግስታትም ህዝብን በማሳወቅ እርስ በርስ ይሄ South South የሚባለውን ንግድ ትስስር በማጎልበት ምናልባት እንዲህ ያሉ ችግሮችን በተወሰነ መልኩ መቅረፍ ይቻላል። ከዛም ባለፈ ከሌሎች ሀገራት ጋር ለምሳሌ በአጋርነት መቀጠል ከሚችሉ ሀገራት ጋር ከነ ራሽያም ሊሆኑ ይችላሉ። አሁን አሁን ቻይናን ብታይም በዋናነት የሚታወቁት በጨርቃጨርቅ ነበርና አሁን ጨርቃጨርቅም ቢሆን ከቻይና እየለቀቀ ወደ ሌላ አፍሪካ ሀገራት እየመጣ ነው። ምክንያቱም የሰራተኛ ይሄ ደሞዝ ከፍ ከፍ እያለ ቻይና ላይ በመሄዱ እነዚህ እንትኖች የሚፈልጉት፣ ጨርቃጨርቅ ኢንዱስትሪዎች የሚፈልጉት በትንሽ ዋጋ ማምረት የሚችሉበት ሀገር ላይ ነው። እና ስለዚህ ጨርቃጨርቅ ቻይና ወደምትፈልግበት ደረጃ እየሄደች ነው ማለት ነው። ያ ማለት ኤክስፖርት ማድረግ የምንችልባቸው destination ኖች ወደ ቻይናም ጭምር ሊሆን ይችላል። ስለዚህ ቻይና እንደ ቀላል አጋር ማየት አንችልም።
ኢትዮጵያ የሀገርን ሉዓላዊነት በርካሽ ነገር ሊቀይሩ የዳዱትን ከማንነቴ አይበልጥም በማለት ሸኝታቸዋለች። ነገር ግን የአጎዋ ስምምነት በመቋረጡ አብረው ሊሰሩ የመጡ ቻይና፣ ራሽያና ህንድ ሌላኛውን ገጽ ሸፍነውላታል። ያም በቂ አይደለም፣ የእርስ በርስ ግብይቱ ሊጠነክርም ይገባልም ብለዋል ምሁሩ።
ቻይና ደግሞ የ primary goods የምንላቸው ላይ ሰጥታናለች። ማለት አጎዋ እንዳበቃ እዚህ ላይ ደግሞ የተሻለ እድል ነው የሰጡን እና ይሄም ሌላ አማራጭ ማጠናከር መቻል አለብን። እነ ራሽያንም ጭምር በዛው ልክ ማየት እንችላለን። ግን destination ኖችን ማስፋት መቻል አለበት መንግስት፣ በተለይ ከአፍሪካ ጋር ያለውን ትስስር በማጠናከር እና በዛ ረገድ ለውጦች በአጭር ጊዜ ባይሆንም በአጭር ጊዜ የሚመጡ ለውጦች ናቸው ብዬ አላስብም። ሰፊ ስራ የሚፈልግ ነው ወይም የረጅም ጊዜ ስራ የሚፈልግ ነው ከመንግስት አንጻር ሲታይ እና ቀስ በቀስ ምናልባት ወደዛ አይነት የግብይት መሄድ የሚቻልበት ሁኔታ ቢፈጠር መልካም ነው እላለሁ።